ሆነና ተሰብሮ የሚወጋ እንደገና የዘላለም አምላክ መኖሪያዬ ከአምላክ ጥላ ስር ነው ማረፊያዬ። ምርኩዝ ሸምበቆ ምንጭ ሆነና ተሰብሮ የሚወጋ እንደገና የዘላለም አምላክ መኖሪያዬ ከአምላክ ጥላ ስር ነው ማረፊያዬ።
ይብላኝ ይብላኝለት ይብላኝለት አምላክ ለሌለው።
ይብላኝ
ይብላኝለት ይብላኝለት አምላክ ለሌለው።
እኔስ አምላክ አለኝ የሚያስተማምነኝ፣ እኔስ ጌታ አለኝ የሚያስተማምነኝ፣ እኔስ አምላክ አለኝ የሚያስተማምነኝ፣ እኔስ ጌታ አለኝ የሚያስተማምነኝ።
አልችልም መቆዘም ማዘንም፣ አምላኬ አብርቶት ፊቴን። መከራ ዙሪያዬን ሲከበኝ አምላኬን አይቼው አሳቀኝ
አሳቀኝ።
እኔ ግን ባንተ
ተስፋለሁ፣ ወዲያው ሐዘኔን ረሳዋለሁ። ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ፣ ቸርነትህን ፊትህን እያየሁ። ያጨበጨባችሁ ከሙዚቃው ጋር ከፍ
ምርኩዝዬ አንተ ታስፈልገኛለህ፣ እስከ መጨረሻው እኔን ታቆማለህ፣ እስከ መጨረሻው እኔን ታቆማለህ። ምርኩዝዬ አንተ ታስፈልገኛለህ፣ እስከ መጨረሻው እኔን ታቆማለህ፣ እስከ መጨረሻው እኔን ይብላኝ ይብላኝ ይብላኝለት ይብላኝለት አምላክ ለሌለው። ይብላኝ ይብላኝለት ይብላኝለት አምላክ ለሌለው።
እኔስ አምላክ አለኝ የሚያስተማምነኝ፣ እኔስ ጌታ አለኝ የሚያስተማምነኝ፣ እኔስ አምላክ አለኝ የሚያስተማምነኝ፣ እኔስ ጌታ አለኝ። የሚመካ በእግዚአብሔር ይመካ፣ የሚመካ በእግዚአብሔር ይመካ። እኔስ ባንተ ጌታ ይመካለሁ፣ እኔስ ባንተ ኢየሱሴ። ያላጨበጨበ አንድ ሰው። የሚመካ በእግዚአብሔር ይመካ፣ የሚመካ በእግዚአብሔር ይመካ። እኔስ ባንተ ጌታ ይመካለሁ፣ እኔስ ባንተ ኢየሱሴ። ጭብጨባችሁ ከዚህ በላይ ይሰማና። አልችልም መቆሰም ማዘኔ፣ ጌታዬ ወስዶታ ሐዘኔን። መከራ ዙሪያዬ ሲከበኝ አምላኬ ደረሰና አሳቀኝ አሳቀኝ። እኔ ግን ባንተ ተስፋለሁ፣ ወዲያው ሐዘኔ ረሳዋለሁ። ቸርነትህን ፊቴ እያየ፣ ቸርነትህን ፊቴ እያየ፣ ቸርነትህን ጭብጨባችሁ ከሙዚቃው ጋር ከፍ ይበል።
የሚገባው ለጌታ ብቻ ሃሌሉያ። ቤት አገር ነው እግዚአብሔር፣ ሰውን ጥሎ የሚያውቀው እግዚአብሔር። ቤት አገር ነው እግዚአብሔር፣ ሰውን ጥሎ የሚያውቀው እግዚአብሔር። ቤት አገር ነው እግዚአብሔር፣ ሰውን ጥሎ የሚያውቀው እግዚአብሔር። ቤት አገር ነው እግዚአብሔር፣ ሰውን ጥሎ የሚያውቀው
እግዚአብሔር አይጥልም፣
እግዚአብሔር አይተወንም፣ እግዚአብሔር አይጥለንም፣
እግዚአብሔር አይተወንም፣ እግዚአብሔር አይጥለንም፣
እግዚአብሔር አይተወንም፣ እግዚአብሔር አይተወንም፣
እግዚአብሔር አይተወንም። ሁሉም በየጓዳው ችግሩን እያየ አንተን ከማመስገን እንደምን ዘገየ። ሁሉም በየጓዳው ችግሩን እያየ አንተን ለማመስገን እንደምን ዘገየ። እግዚአብሔር አይተወንም፣
እግዚአብሔር አይጥለንም፣ እግዚአብሔር አይረሳንም፣ እግዚአብሔር አይተወንም፣ እግዚአብሔር አይተወንም፣ እግዚአብሔር አይተወንም፣ እግዚአብሔር አይተናንም፣
እግዚአብሔር አይተወንም።
እልልታችሁ ለጌታ። ሃሌሉያ።
በየጓዳው ችግሩን እያየ አንተን ለማመስገን እንደምን ዘገየ። ሁሉም በየጓዳው ችግሩን እያየ አንተን ለማመስገን እንደምን ዘገየ። እግዚአብሔር አይተወንም፣
እግዚአብሔር አይረሳንም፣
እግዚአብሔር አይተወንም፣ እግዚአብሔር አይተወንም፣
እግዚአብሔር አይጥለንም፣
እግዚአብሔር አይረሳንም፣ እግዚአብሔር አይተወንም።
ዝም በሉ፣ ዝም በሉ፣ በኩራት አትናገሩ፣ በኩራት አትናገሩ፣ በኩራት አትናገሩ። የኔ አምላክ አዋቂ ነው፣ ስራውን የሚመዝን ነው፣ ስራውን የሚመዝን ነው፣ ስራውን። እግዚአብሔር አይጥለንም፣ በል። እግዚአብሔር አይጥለንም፣ እግዚአብሔር አይተወንም፣ እግዚአብሔር አይረሳንም፣ እግዚአብሔር አይተወንም፣ እግዚአብሔር አይተወንም፣
እግዚአብሔር አይተወንም፣ እግዚአብሔር።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ፈጽሞ አይተወንም፣ አይረሳንም። ያለው ነገር ሁሉ ያልፋል። የመጣው ችግር ሁሉ ይወገዳል። እግዚአብሔር የተባረከ ይሁን። እግዚአብሔር ምድሬን አይረሳም፣ ምድሬን አይተውም። ክብር ለእግዚአብሔር ለአምላካችን ይሁን። የዘመሩት ይህንን ነው። ዘማሪዎቹ በእግዚአብሔር አትመኩ፣ እግዚአብሔር አይተዋችሁም፣ ተስፋችሁን አትጣሉ፣ እንደዛ ማለት ነው። እንግዲህ ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አይተወንም። እግዚአብሔር ኢትዮጵያን አይተዋትም። እግዚአብሔር ምድሬን አይተዋትም። ክብር ለእግዚአብሔር ለአምላካችን ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። በድጋሚ እንዴት ሰንብታችሁልኛል? እንዴት ናችሁ? እህታችሁ ቲጂ ነኝ። አሁን ለገባችሁ ነው ይሄንን ሰላምታ ድጋሚ የማቀርበው። እንግዲህ ሁሉን ነገር ዝማሬውንም ዘምረናል። እኔ ዛሬ ከእናንተ ጋር ልነጋገር የመጣሁበት ዋናው ርዕሴ ስለ መስጠት አሁን የመጣሁበትን ዋናው ርዕሴን ከመናገር በፊት ስለ መስጠት መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱሳችን ላይ የተጻፈልን ነገር አለ እና ያንን የእግዚአብሔርን ቃል መናገር እፈልጋለሁ። አስቀድሜ ልናገር የፈለኩትን በቅድሚያ ከመናገሬ በፊት ዋናው ነገር ይሄ ትክክለኛ መረጃ ስለሆነ የእግዚአብሔር ቃል ያንን ቃል እናገራለሁ እና ስለ መስጠት ምን ይላል የእግዚአብሔር ቃል ብለን ያለ እንደሆነ ስለ መስጠት እግዚአብሔር አሁን ስለ ብሂሉ ተውት። ብሂሉ ምንድን ነው የሚለው? መልካም ማድረግ መልካም ነገር ታገኛለህ፣ ብትሰጥ ይሰጥሃል። ይሄ ትክክል ነው። እግዚአብሔር ቃል ስትሰጥ እንደሚሰጥ የእግዚአብሔር ቃል ይናገራል። ግን የእግዚአብሔር ቃል ሲናገር እዚህ ቆሮንቶስ ላይ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ እንደዚህ ይላል። ምን ይላል? እግዚአብሔርን በደስታ የሚሰጠው እግዚአብሔር በደስታ የሚሰጠው ይወዳል። እያንዳንዱ በልቡ እንዳሰበው ይስጥ፣ በሐዘን ወይም በግድ አይደለም እያለ የእግዚአብሔር ቃል ይናገራል። እንግዲህ ስለ መስጠት ስናስብ እያንዳንዱ ሰው በልቡ ያለው ደስ ብሎት ያካፍል፣ ይስጥ ነው የሚለው። ስለዚህ አሁን እኔ ልናገርበት የመጣሁት ዋናው ቁም ነገር መስጠት ግድ እንዳለብን፣ በተለይ እኛ በውጭ ሀገር የምንኖር ኢትዮጵያኖች እኛ ምንልከው ወደዛ የሚሄደው ብር በጣም ዋጋ አለው፣ ምንዛሬውም ከፍ ያለ ነው። ስለዚህ ያለንን ነገር ይህንን ነገር ማድረግ እንዳለብን ላሳስባችሁ እወዳለሁ። ክብር ለእግዚአብሔር ለአምላካችን ይሁን እና የእግዚአብሔር ቃል ምንድን ነው የሚለው? ምሳሌ 18:16 ላይ ምን ይላል ደግሞ? የሰው ስጦታ መንገድን ታሰፋለች፣ በታላላቆቹም ፊት ታገባዋለች እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። አያችሁ፣ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ገብታችሁ አንብቡ። ለእግዚአብሔር መስጠት የሚወድ ሰው ያለ ንፉግነት ደስ ብሎት ምን ይበል? ይስጥ፣ ካለው ያካፍል እያለ እግዚአብሔር ቃል ይናገራል። ስለዚህ ሁላችንም ያለንን ነገር ማካፈል እንዳለብን መጽሐፍ ቅዱሳችን ያዘናል። ስለዚህ መጽሐፍ ቅዱስ ለሚናገረው ነገር ደግሞ ታዛዦች መሆን እንዳለብን የእግዚአብሔር ቃል ይነግረናል እና ያንዳንዳችን ደስ ብሎን በልግስና ከልባችን እንድንሰጥ ያስፈልጋል። ሌላው ደግሞ የሰው ስጦታ መንገድን ታሰፋለች፣ በታላላቆች ፊትም ታገባዋለች እያለ መጽሐፈ ምሳሌ ላይ የሚናገረው አለ። እንደገና ሉቃስ 6:38 ላይ ስጡ ይሰጣችኋል፣ በማትሰፍሩትም መስፈሪያ ተመልሶ ይሰፈርላችኋል፣ በተጨነቀና በተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል እያለ እግዚአብሔር ቃል ይናገራል። ይሄ እንግዲህ ምንድነው? ካሰባችሁት በላይ ከጠበቃችሁበት በላይ ይሰጣችኋል እያለ እዚህ የእግዚአብሔር ቃል ይናገራል። እና መስጠት ለራሳችን እንደሆነ የእግዚአብሔር ቃል ይናገራል። ስንሰጥ እንደምንባረክ፣ ስንሰጥ ደግሞ ለራሳችን እርካታ ስለምናገኝ ደስ ይለናል እና የእግዚአብሔር ቃል ያዘናል መስጠት እንዳለብን። ቆሮንቶስ 9:8 ላይ እንዲህ ይላል፣ በተነ ለሚስኪኖቹም ሰጠ፣ ጽድቅም ለዘላለም ይኖራል እያለ የእግዚአብሔር ቃል ይናገራል። በተነ ማለት ሰጠ ማለት ነው። ሰጠ ለሚስኪኖቹም ሰጠ፣ በተነ ለሚስኪኖቹም ሰጠ፣ ጽድቅም ለዘላለም ይኖርለታል። እዚህ የምታደርጉት ወይም የምትሰጡት ነገር በምድር እንዲጻፍላችሁ ወይም ደግሞ ሰዎች ጎሽ እንዲሏችሁ ይሄንን አደረጋችሁ ብላችሁ ተብላችሁ በአደባባይ እንድትታዩ ሳይሆን በላይ በሰማይ መዝገብ አለ። የምን መዝገብ ብትሉ ምንድን ነው የሚለው? ጽድቁ ለዘላለም ይኖራል። ያደረገው ነገር በላይ በሰማይ ሁልጊዜ ታሳቢነት አለው ይላል እግዚአብሔር ቃል። ስለዚህ ምንድነው ማድረግ ያለብን? እኛ ስንሰጥ ሰዎች ጎሽ እንዲሉ ሳይሆን፣ ሰዎች ይሄንን ሰጠች ይሄንን ሰጣ እንዲሉ ሳይሆን፣ የሆነ ለታይታ ለመታየትም ሳይሆን ማድረግ ያለብን ግን እኛ ሚስኪኖች ነን ብለን ላሰብናቸው ልባችን ላመለከተን ሰዎች መስጠት እንዳለብን የእግዚአብሔር ቃል ይናገራል። ሁለተኛ ቆሮንቶስ 9:11 ላይ እንዲህ ይላል፣ በእኛ በኩል ለእግዚአብሔር የምስጋና ምክንያት ይላል፣ ለእግዚአብሔር የምስጋና ምክንያት የሚሆን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ እያለ እግዚአብሔር ቃል ይናገራል። እና ስለ መስጠት ወይም ደግሞ ስለ ማካፈል እግዚአብሔር ቃል በደንብ አድርጎ የሚነግረን ነገር ምንድን ነው? ባለጠጎች ትሆናላችሁ እያለ እግዚአብሔር ቃል ይናገራል። እና ስንሰጥ ስናካፍል ለድሆች ለእግዚአብሔር ሰዎች የምስጋና በምናደርገው ነገር እግዚአብሔር ይመሰገናል፣ ደስ ይሰኛል። እንደገና ደግሞ ለምንፈልገው ነገር ለኛ ለሆነ ነገር እግዚአብሔር በጣም ወደዛ ወደ ሰጠንበት እጃችን ወደ ዘረጋንበት ሰው በጣም በደስታ ደስ ብሎት በህይወቱ መልካምነትን ያያል እያለ እግዚአብሔር ቃል እንደሚናገረው ማለት ነው። ምሳሌ 3:27 ላይ ለተቸገረው ሰው በጎ ነገርን ማድረግ አትከልክል፣ ልታደርግለትም የሚቻል ሲሆን፣ አየህ፣ ለተቸገረ ሰው ይላል፣ ለተቸገረ ሰው በጎ ነገር ማድረግን አትከልክል፣ ልታደርግለት የሚቻል ሲሆን እያለ እግዚአብሔር ቃል ይናገራል። እንግዲህ እኛ ለሰዎች መስጠት ስንፈልግ ከምንም ጋር አናያይዘውም። ግን እኛ ማድረግ ስንችል፣ መስጠት ስንችል፣ ለሰዎች ማካፈል ስንችል ያንን ማድረግ ካልቻልን እንዴት ምስኪኖች ነን። ከብሔር ጋር ማገናኘት የለብንም። እኛ ከሃይማኖት ጋር ማገናኘት የለብንም። ሰው ሲቸገር ያየን ሁሉ፣ አሁን ኢትዮጵያ ውስጥ እንደው የሚታየው ነገር ብዙ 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 መፈላሰፉ አያስፈልግም። በጣም የሚያስቸግርና የሚያስቸግር ሁኔታ ነው ያለው፣ የሚያስጨንቅ ሁኔታ ነው ያለው። ሁሉ ሰው ተርቧል። እውነቴን ነው የምላችሁ። በጣም ሁሉ ሰው መድኃኒት አጥቷል። እና በተለይ ይሄ ችግር የተፈጠረበት አካባቢዎች አሉ። እሱ እንዳለ ሆኖ ግን ሞላው የኢትዮጵያ ሕዝብ እርዳታ እንደሚያስፈልገው ቀደም ብለን ልናውቀው ይገባል። ከዚህ በፊት በእንዲህ አይነት ሁኔታ ላይ ለቤተ ክርስቲያን ስል ከዚህ በፊት እግዚአብሔር ረድቶኝ እኔ ያሰባሰብኩት ብር ወደ ኢትዮጵያ ሲገባ እኩል ለእኩል ነው እንትን ያለው። ምክንያቱም እዛ ጋም የተራበ ኦርቶዶክስ አባቶች አሉ፣ እነሱ ማግኘት አለባቸው። እዚህ ጋም ያሉት ፕሮቴስታንቶች ደግሞ የተቸገሩ፣ በጣም የተቸገሩ፣ ገቢ የሌላቸው ሰዎች፣ እግዚአብሔር አምላክ መቼም ፈንዱን ጌታን የለቀቀላቸው ሰው፣ አንዳንዴ እግዚአብሔር የሰው ልብ እንትን ይላል፣ ያራራል እና በሚገባ ሁኔታ ብራቸው እንደደረሰላቸው ብዙ ምስክሮች አሉኝ። እና ምን ልላችሁ ነው፣ ዛሬ ማድረግ ስንችል፣ መስጠት ስንችል ጥላቻ ውስጣችን ካለ፣ እንደዚህ አሁን እንዳልኳችሁ እግዚአብሔር ቃል ከሚናገር ውጪ ለምንሰጠው ሰው፣ ለምናደርገው ሰው እኛ ራሳችን የምንቆጥብ ከሆነ እግዚአብሔር በጣም ያዝናል። የተቸገረ ሰው ሁሉ ማግኘት አለበት ከኔና ከእናንተ። እና ወገኖቼ፣ የእግዚአብሔር ቃል የሚናገረው ምንድን ነው? መስጠት እንዳለብን የእግዚአብሔር ቃል ያወራናል፣ ይነግረናል መጽሐፍ ቅዱስ። እንዴት አድርገን ነው መስጠት ያለብን? የተቸገረ ሰው ካየን፣ የተቸገረ ሰው በህሊናችን ከመጣ፣ ምስኪን የሆነ ሰው ከመጣ በውስጣችን ምንድን ነው ማድረግ ያለብን? ለነዛ ሰው ማድረግ እየቻልን እንዳንቀር በጌታ ፍቅር እለምናችኋለሁ። ሁሉም ሰው ማድረግ ያለበትን ነገር እንዲያደርግ አሁን ደግሜ ደጋግሜ ልናገር እወዳለሁ። እኔ የየትኛውም የፖለቲካ ድርጅት አባል አይደለሁም፣ ግን ክርስቶስ ኢየሱስን የማምን ሴት ነኝ። የእግዚአብሔር ማዳን፣ የእግዚአብሔር ፍቅር፣ የእግዚአብሔር ማንነት እንደገባት እንዳንድ እግዚአብሔር እንደምትወድ ሴት ነው የምናገረው። እና ለተቸገረ ሁሉ ነው የሚለው፣ ምሳሌ 27 ገብታችሁ አንብቡ። ለተቸገረ ሰው ሁሉ በጎ ነገር ማድረግ አትከልክል፣ ልታደርግ የሚቻል ሲሆን እያለ እግዚአብሔር ቃል ይናገራል። ስለዚህ ወገኖቼ፣ እኛ ከየትኛውም ሃይማኖት፣ ከየትኛውም ዘር የምንደባለቅ ሰዎች አይደለም። ሰው ስለሆንን ብቻ ለሰው ሲቸገር ስላየን ማድረግ ያለብን ነገር እንድናደርግ የእግዚአብሔር ቃል ያዘናል። ክብር ለእግዚአብሔር ለአምላካችን ይሁን። ይህንን የማሳስባችሁ ሰው የሆንን ሁሉ ነገ የሚሆነውን ነገር አናውቅም። አሁን ኢትዮጵያ ውስጥ ያለው ነገር መቼም እኛ እግዚአብሔር ረድቶን፣ እግዚአብሔር አስቦን የገፈቱ ቀማሾች አይደለንም። ከሀገራችን ወጥተናል። ግን አሁን ያለው የኢኮኖሚ ግዝፈቱ፣ የሚታየው ነገር፣ የሰው ጭካኔ እንደዚህ እንደዛ ብዙ ልንል ልናወራ እንችል ይሆናል። ግን እኔና እናንተ ከምናወራው የበለጠ እንጸልያለን። ከዛም በኋላ ደግሞ ምን እናደርጋለን? እጆቻችንን እንዘረጋለን ወደ እህቶቻችንና ወደ ወንድሞቻችን። ክብር ለእግዚአብሔር ለአምላክ ያለንን። ምክንያቱም እኛ እዚህ ሀገር ስንኖር አሁን ያለው ሁኔታ ትንሽ እንትን ሊል ይችላል እንጂ በወር ሁለት ጊዜ ደሞዝ እናገኛለን። ከዛ በወር ሁለቴ ከምናገኘው $20 እንኳን አንዱ በዛብን አነሰ፣ አንድ ሰው $50 ማድረግ ይችላል፣ መስጠት ይችላል። በወር $50 ምንም ማለት አይደለም። ያም ደግሞ ካነሰ contribute ብታደርጉ፣ 20 20 ብር ብታስቀምጡ፣ ወገኖች፣ የሀገሮቻችንን ሕዝብ ማየት የምንችለው እኛ ነን። ወጣቶችን፣ ብላቴናዎችን፣ ብላቴናዎች ምድረ በዳ ላይ ወድቀዋል። መድኃኒት አላገኙም፣ ልብስ የላቸውም፣ ምግብ የላቸውም። ብዙ የምናወራው ነገር አለ ማውራት ከፈለግን ብዙ፣ ግን ችግሩን እኛ ከምናወራላችሁ ይልቅ እናንተ በደንብ ታውቁታላችሁና በዚህ ሁኔታ ላይ ልባችሁ እንዲራራ ለየትኛውም ቋንቋ፣ ለየትኛውም ብሔር፣ እናንተ ሰው ለሆነ ሰው ሁሉ፣ ለተቸገረ ሰው ሁሉ ማድረግ እንዳለባችሁ ላሳስብ ወድጄ መጥቻለሁ ዛሬ። አታደርጉም ማለት አይደለም። እግዚአብሔር ባርካችሁ። በጣም እውነቴን ነው። ከዚህ በፊት በእንዲህ አይነት በጣም ኮቪድ እንደጀመረ ጊዜ የእግዚአብሔር አገልጋዮች፣ ኦርቶዶክስ አባቶችም ፕሮቴስታንት የቤት እምነት ተከታዮች አገልጋዮች በጣም በችግር ውስጥ ነበሩ። በዛ ጉዳይ ላይ ተነጋግረን እግዚአብሔር ረድቶን የሚደረገውን ነገር አድርገናል። አሁንም ወገኖቼ ማድረግ ያለብንን ነገር እንድናደርግ በጌታ ፍቅር አሳስባችኋለሁ በምትችሉበት። ምክንያቱም ዛሬ አንዳንድ ሰዎች የማይሆን ነገር፣ ይሄ ምንድን ነው፣ GoFund የሚከፍቱ ሰዎች አሉ። በደንብ አጣርታችሁ ለዛ ነገር የሚውል ከሆነ ገንዘባችሁን በትክክል ለምትፈልጉት ዓላማ እንድታውሉ በደንብ አንብባችሁ አውቃችሁ ጠይቃችሁ ይሄን ነገር እንድታደርጉ በጌታ ፍቅር እለምናችኋለሁ። እንግዲህ ሀገራችን ኢትዮጵያ በእንዲህ አይነት ሁኔታ አትቀጥልም። አንድ ቀን ፀሐይ ይወጣላታል። አንድ ቀን ሁልጊዜ እንዳለቀሰች፣ ሁልጊዜ ሞት ምድሯ ላይ እንደተሰማ፣ ሁልጊዜ በቃ ድሃው እንደተራበ፣ ድሃው እንደተጨቆነ፣ ድሃው ተማሪው ምድረ በዳ ላይ እንደቀረ አይቀርም። እግዚአብሔር ቀን አለው። እግዚአብሔር የሚሰራበት ቀን አለው። እስከዛ ድረስ ግን እግዚአብሔር በሰጠን ጊዜ እኛም ለወንድሞቻችን እና ለእህቶቻችን መድረስ አለብን። Even ለአንድ ህፃን ልጅ ምግብ፣ ለአንድ ህፃን ልጅ ምሳና እራት የምትልከው በቂ ከሆነ፣ የምትልከው ነገር ነው ቢሆንና ቢሳካ ብትችል፣ አንድ ቤተሰብ ብትችል፣ ባትችል ብትረዳ፣ ባይሆን ደግሞ አንድ ሰው የአንድ ቤተሰብ አንድ ህፃን ልጅ አብልቶ ማደር ከዚህ የበለጠ ስኬት የለም ወገኖቼ። እና አገራችን ውስጥ ብዙ ነገር እየተስፋፋ ነው። አሁን የተራበ ሰው ብዙ ነገር ያደርጋል። የተራበ ሰው ይሰርቃል። የተራበ ሰው ሰው ይገላል። የተራበ ሰው ብዙ ነገር ያደርጋል። ስለዚህ ጊዜ አይሰጥም ሆድ ለማለት ፈልጌ ነው። እንደምታዩት የመድኃኒት እጥረት አለ። ያለው ሁኔታ ደስ አይልም ሀገራችን ላይ። ግን እየጸለይን ማድረግ ያለብንን ነገር እንድናደርግ በጌታ ፍቅር ለምናችኋለሁ። የእግዚአብሔር ቃል ስለሚያዘን፣ የእግዚአብሔር ቃል ስለሚደግፈን ማለት ነው። ማንም ሰው ኖሮት የሆነ luxury ኑሮ መኖር አይገባህም። ገንዘብ ለመስጠት ለወንድሞችና ለእህቶችህ ባለ ነገር ለመላክ የግድ investor መሆን የለብህም። ካለህ ነገር ላይ እንደዛች እንደ ሴት ያላትን 10 ሳንቲሟን ሄዳ እዛ ሙዳይ ውስጥ እንደከተተች እናንተም ያላችሁን ነገር ብታደርጉ በሰውም በእግዚአብሔር ዘንድ በጣም የተመሰገነ ይሆናል። እንግዲህ በሰማይ ጽድቅ ሆኖ ለዘላለም ይቆጠርላችኋል፣ በምድር ደግሞ ትመሰገናላችሁ ለማለት እፈልጋለሁ። ይህንን እንድታደርጉ በጌታ ፍቅር ለምናችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ይህን ስለምታደርጉ ደግሞ በእውነት እኔ ሳልነግረ የኢትዮጵያ ሕዝብ ስጥ እስኪባል የሚጠብቅ አይደለም። በጣም ሩህሩህና ደግ ሕዝብ ነው። እንኳን ከሀገር ውስጥ ወጥቶ እዛው ሀገር ውስጥ እንኳን ሆኖ አብሮ ሲካፈል እናውቃለን። ስናድግ እኛ ከጎረቤቶቻችን ጋር አብረን እየበላን፣ ከጎረቤቶች ልጆች ወንድምና እህት ሆነን እነሱ ሲበሉ እኛም በልተን ነው ያደግነው እና ጥሩ ነገር እንዳለ አውቃለሁኝ። ግን more ለማሳሰብ ነው። በተለይ ምናልባት ይህን ነገር ለመርዳት አስባችሁ በየት በኩል እንላክ፣ እንዴት አድርገን ገንዘባችን እንደርሳለን የምትሉ አሉ። ለምሳሌ እነ ኤደን ኃይሉ። ኤደን ኃይሉ በጣም ጥሩ ስራ ነው የምትሰራው። በጽድቅ የምትሰራ ሴት ናት። ምክንያቱም ለተቸገሩ ሰዎች ብራቸውን በስነ ስርዓት የምታደርስ ሴት ናት እና ከኤደን ኃይሉ ጋር ስልክ ብትቀያየሩ፣ እኔ እንዲያውም ስልኳንና link ኳን አስቀምጥላችኋለሁ። ማድረግ የምትችሏትን ነገር አድርጓት። ትንሽ ብትሆን እንኳን በጣም ትጠቅማለች። በጣም ለሀገራችን ብሩ ትንሽ ሲመነዘር ጥሩ ስለሆነ እዛ ያለው ሕዝብ ትንሽ ያገኛል ብዬ አስባለሁ። ከኔ የበለጠ ደግሞ በጣም እግዚአብሔር የባረካቸው ሰዎች እጃቸውን የሚዘረጉ ሰዎች አሉ። በጣም የህዝቦቻቸው ጭንቀት፣ የህዝቦቻቸው መከራ፣ የህዝቦቻቸው ችግር የሚሰማቸው ብዙ ኢትዮጵያኖች አሉ። ኢየሱስ ክርስቶስ ጌታ ነው። አንዳንድ ጊዜ በምናደርገው ነገር አይ እድገታቸው ነው ምናምን እንዳይባል፣ ሁሉም ሰው ኢትዮጵያ ውስጥ የተሻለ ኑሮ ይኖራል ማለት ከባድ ነው። ማለት እኛ ስናድግ የነበረው ነገር እጅግ አስቸጋሪ ነበረ። ግን እግዚአብሔር የተመሰገነ ይሁን፣ ያም ሁሉ አለፈ። ዛሬ እኛ አለን። የኛ የሆኑ ሰዎች፣ የኛ የሆኑ ቤተሰቦች ሊጠቀሙ ባይችሉም ሌላው እናቴ፣ ሌላው ጎረቤቴ እናቴ ናት። ኢትዮጵያ ውስጥ ያለችው እናቴ በስጋ ባትወልደኝም እናቴ ናት። ወንድሞቼ እህቶቼ አሉ። ስለዚህ እነዛ እንዲያገኙ፣ እነዛ እንዲበሉ ባለው ነገር እንኳን ራሳቸውን ትንሽ ሰው ደግሞ የራበው ሌላ ነገር ማድረግ ስለማይችል at least ሆዳቸውን እየሞሉ ያለውን ነገር እንዲጠብቁ ላሳስባችሁ እወዳለሁ። እንግዲህ እግዚአብሔር ቃል በትክክል እንደሚናገረው በደስታ ግን ልንሰጥ ይገባል፣ ሳንነፍግ። በቃ ይሄ ነገር ለእህቴ ያስፈልጋታል። Even ብዙ ነገር አለ ወገኖች፣ ሰርጎቻችንን ቢሆን ወጪዎቻችንን ቀንሰን ህዝቦቻችንን ማሰብ አለብን። ልደታችንን ለምሳሌ የ150 ብር ኬክ፣ የ250 ዶላር ኬክ ገዝቼ እንትኔን birthday ን ከማከብር በእውነት በጣም ማሰብ አለብኝ። ቤተሰቦቼን ማሰብ አለብኝ፣ ወንድሞቼን ማሰብ አለብኝ። ኢትዮጵያ ምድር ላይ ያለውን ችግርና ያለውን መከራ በደንብ አድርጌ አውቃለሁኝ፣ እድገቴም ስለሆነ ማለት ነው። እና ችግር እጅግ ክፉ ነው። ረሃብ ክፉ ነው። እጦት ክፉ ነው። ስለዚህ ለወገኖቻችን እኔ የምለው የምንደርሰው እኔና እናንተ ነን። በተለይ በውጭ ዓለም ያለን ሰዎች፣ በውጭ ዓለም ያለን ሰዎች፣ ውጭ የምንኖር ሰዎች ለነሱ የምናደርገው contribute በጣም ለነሱ ይጠቅማቸዋል። እና ይሄንን እንድናደርግ በጌታ ፍቅር እለምናችኋለሁ ወንድሞቼና እህቶቼ። ይሄንን ብናደርግ ለራሳችን ነው፣ ለቤታችን፣ ለልጆቻችን መልካም ነገር ነው ጥለን የምናልፈው እና ለሚመጣው ትውልድ ጥሩ አሻራ ሊኖረን ይችላል በምናስቀምጠው ነገር፣ በምናደርገው ነገር ማለት ነው። ስለዚህ ወገኖቼ ይህንን እንድናደርግ በጌታ ፍቅር እለምናችኋለሁ። ይህንን የምናገረው ነገር ደግሞ ቀጥታ በእኔ ሳይሆን አሉ እዛው ኢትዮጵያ ውስጥ ነው ይህንን ገንዘብ በትክክል ለእንደዚህ አይነት ነገር ላይ የሚያውሉ፣ ለተቸገረ ነገር ላይ የሚያውሉ እና እንደዚህ ወደ ለዛኛው አላልኩም። Even በጣም አሁን የበዛው የጠነከረው በመቀሌ አካባቢ ያለው ችግር ነው፣ ያለው መከራ ነው፣ ያለው ስቃይ ነው፣ ያለው ረሃብ ነው፣ ያለው ሁኔታ ሁሉ ደስ የሚል ነገር አይደለም። ስታዩት፣ ስትሰሙት፣ ስታዳምጡት እንደውም ብዙ እንደዚህ detail ገብታችሁ ብታዩት ብላችሁ ብዙ የምትደነግጡት ነገር አለ፣ ብዙ የሚያስፈራ ነገር አለ። እና ወገኖቼ አሁን እኔና እናንተ ምንድን ነው ማድረግ ያለብን? ለህዝቦቻችን መድረስ መቻል አለብን። እና በየትኛውም በአማራውም ክፍል ብትሄዱ፣ በትግሬውም ክፍል ብትሄዱ፣ በደቡብም ክፍል ብትሄዱ ብዙ ሰው ተርቧል። ብዙ ሰው ምግብ ይፈልጋል። ብዙ ሰው መድኃኒት ይፈልጋል። ስለዚህ ይህንን የምናደርገው እንግዲህ ከኛ የሚሄደው ዶላር እንግዲህ ኢትዮጵያ ውስጥ አይታችሁ እንደሆነ የገንዘብ ምንዛሬው በጣም high የሆነ ነው። ይሄ ሲሆን ደግሞ ምን ያህል ኢኮኖሚዋ እየላዠቀ እንደሆነ ልናየውና ልናስተውል ይገባል። እና ኢትዮጵያን እግዚአብሔር እንዲያስባት እንጸልያለን። ከዛ በኋላ ደግሞ ምንድን ነው የምናደርገው? ለወገኖቻችን መድረስ ያለብን እኔና እናንተ ነን ለማለት ፈልጋለሁ። በተለይ በተለይ በውጭ ዓለም ለምንኖር፣ በአረብ ውስጥ በአረብ ሀገር ለምንኖር፣ በኤሮፕ ለምንኖር፣ በአሜሪካ ለምንኖር ሁላችንም የራሳችንን ነገር ውስጣችን ያሰበውን ነገር ለህዝባችን contribute ማድረግ እንዳለብን ላሳስባችሁ ወዳለሁ። ጌታ ዘመናችሁን ይባርክ። እግዚአብሔር አምላክ በእውነት በብዙ ይባርካችሁ። እግዚአብሔር እንዳለው በምትሰጡት ልክ ምን ይላል? እንትን ይላል፣ ይጨምርላችኋል። እግዚአብሔር ቃል ሲናገር ምንድን ነው የሚለው? ስጡ ይሰጣችኋል፣ በምትሰፍሩት መስፈሪያ ተመልሶ ይሰፈርላችኋል። የተጨናነቀ የተነቀነቀ የተትረፈረፈ መልካም መስፈሪያ በእቅፋችሁ ይሰጣችኋል እያለ እግዚአብሔር ቃል ይናገራል። በእውነት እግዚአብሔር ቃሉ እኔ አይቼዋለሁ። በእውነት ሰጥቼ ስባረክ አይቻለሁ፣ አግኝቻለሁ። ስለዚህ መስጠት ካልሰጣችሁ አትባረኩም፣ ስትሰጡ ግን ትባረካላችሁ፣ ይሞላላችኋል። የእግዚአብሔር ቃል እንደሚናገር በእውነት በብዙ ይሞላል፣ በብዙ። እና ምን ልላችሁ ነው ዛሬ ወገኖች፣ እንስጥ። በመስጠት ወገኖቻችንን እንመልከት፣ እንባርካቸው፣ እንያቸው። እንደገና ደግሞ ለራሳችን በረከትን ነው የምናስቀምጠው፣ በረከትን ለልጆቻችን። በሰማይ ቢሆን ደግሞ ምንድነው የዘላለም ጽድቅ ሆኖ ይቆጠርልናል። ስለዚህ ጌታ ኢየሱስ ክርስቶስን ማንም ሰው ያየው የለም። ማንም በመጽሐፍ ቅዱስ ተጻፈልን። ግን ጌታ ኢየሱስ ክርስቶስ ያለውን ነገር የምትፈጽመው ወንድም ጋር በምታደርገው ነገር ነው። ወንድም ሲራብ፣ ወንድም ሲጠማ፣ እህት ስትጠማ፣ ወንድም ሲጠማ ጌታ የተናገረው ይሄ ነው። የእግዚአብሔር ቃል የሚናገረው እኔ ተርቤ መቼ ጠየቃችሁኝ፣ ታምሜ መቼ የሚለው በአጠገባችን ባለው ሰው ውስጥ ነው እግዚአብሔርን ማንነት መግለጥ የምንችለው። ስለዚህ ማድረግ ያለብንን ነገር እንድናደርግ በጌታ ፍቅር ለምናችኋለሁ። ባለን ነገር ሁሉ ህዝቦቻችንና ወገኖቻችንን ልናይ ይገባል። ብላቴናዎች ምድረ በዳ ላይ አሉ። በጣም በሚያሳዝን ሁኔታ ወንድሞቻችን፣ እህቶቻችን፣ እናቶች፣ አባቶች እያለቀሱ ነው ያሉት። ተርበዋል። ብርድ አለ፣ ይበርዳቸዋል፣ ይጠማቸዋል። ፀሐይ አለ፣ መጠለያ በጣም በሚያስፈራና በሚያሳዝን ሁኔታ እጅግ በሚያስፈራ ሆኖ የማይታወቅ ነገር ኢትዮጵያ ውስጥ አንዳንድ ጊዜ የሚሆነው ነገር ሁሉ ይገርመኛል። በየዓመቱ እኔ መቼስ በዘመኔ ደርግን አውቃለሁ። ከዛ በኋላ ኢህአዴግን፣ አሁን ያለውን መንግስት ማለት ነው። በጣም የሚያስፈራና ትንሽ ልብን እንትን የሚል ነገር አሁን የሆነው ነገር እጅግ ይከብዳል። ለሰዎች በጣም ከባድ ነው። ይህም ደግሞ ሰው ካለመታዘዙ የተነሳ፣ የእግዚአብሔርን ፍቃድ ካለመፈጸም የተነሳ፣ እኔነት ስለሞላብን፣ ከኔ በላይ ማን አለ፣ እኔ እችላለሁ ሁሉን ነገር ስላልን ነው ብዙ ለህዝቡ መከራ ያመጣ ነው። ህዝቡ ይሄ ሚስኪኑ ምንም የማያውቀው በእውነት ውሃ የሌለው ኮዳ ይዞ ብዙ ኪሎ ሜትር ሄዶ ቀድቶ የሚጠጣውን ህዝብ እንደገና መከራ ውስጥ ጨምር ነው። እንደገና ችግር ውስጥ ጨምር ነው። እንደገና ረሃብ ውስጥ ልጆቻቸው እየሞቱባቸው በብዙ ስቃይ የደረሱ ልጃገረዶች፣ የደረሱ ብላቴናዎች ሴቶች ልጆች እየተደፈሩባቸው እጅግ የሚዘገንን ነገር የምናየውና የምንሰማው ሊያሳርፈን አይችልም። እንዴት እናርፋለን? እንዴት እኛ በጥሩ ቤት እየኖርን፣ ጥሩ መኪና እየነዳሁኝ፣ እየወጣሁ እየገባሁ፣ ጥሩ ስራ እየሰራሁኝ እንዴት አድርጌ አርፋለሁ? አላርፍም። ልቤ አያርፍም። እጸልያለሁ፣ ለአምላክ ያለቅሳለሁ። ደግሞ በሚቻለው ነገር ማድረግ የሚቻለኝን ነገር ሁሉ አደርጋለሁ። እናንተም እንደዚህ እንድታደርጉ በጌታ ፍቅር እለምናችኋለሁ። ይሄ የዜግነት ግዴታ ይመስለኛል። ኢትዮጵያውያኖች ነን።
እናውቃለን፣ ትውልዳችን እናውቃለን፣ ማን እንደሆን ከየት እንደመጣን እናውቃለን። ግን አሁን ያለው ነገር ግን እኛ እየበላን ነው፣ እኛ እየጠጣን ነው። እኛ በዚህ ሀገር በጣም በጥሩ ሁኔታ በቀን 3-4 ጊዜ እንደፈለግን የፈለግነው ምግብ መርጠን እንበላለን። ወንድም ይሄ ብላቴና ትናንሽ ብላቴናዎች ግን እነዚህ የምታዩቸው ምድረ በዳ ላይ የወደቁ ብላቴናዎች ከሜዳ አንስተው ነው የሚበሉት። ጭቃ ውስጥ ነው ያሉት። ቤታቸው በጣም በሚዘገንን ሁኔታ ነው ያሉት። ቤት አድሱ ማለት አይደለም። ይሄን ግን እነዚህ ሰዎች ሆዳቸውን እንኳን ሞልተው የሚያድሩበት ገንዘብ ያስፈልጋቸዋል። ከኔና ከእናንተ ገንዘብ ብላቴናዎች በልተው even ወተት እንኳን እንዲያገኙ በልተው ማደር አለባቸውና ከኔና ከእናንተ ገንዘብ ያስፈልጋቸዋል። እና ያላችሁን ነገር ካላችሁ ነገር በምታገኙት ቦታ ላይ እንድትሰጡና እንድትልኩ በጌታ ፍቅር እለምናችኋለሁ። ጌታ ዘመናችሁን ይባርክ። ይህን ስለምታደርጉ በጣም አመሰግናለሁ። ይሄ መናገርም አያስፈልግም ለኢትዮጵያ ሕዝብ። እንዳልኳችሁ ደግ ሕዝብ ነው፣ የዋህ ሕዝብ ነው። ከተቸገረ ጋር ይቸገራል፣ ካለቀሰ ጋር ያለቅሳል። አሁን አሁን ያለው ነገር እየከበደ፣ አሁን አሁን የሚሰማው ነገር ትንሽ የሚያስፈራና የሚያስደነግጥ እየሆነ እየመጣ ሰው ልቡ ትንሽ ተጨካከነ እንጂ እንደው እግዚአብሔር አምላክ በእውነት እኔ ስለ ኢትዮጵያ ሳስብ በጣም ደስ ይለኛል። በጣም ለምን እንደሆነ ታውቃለች? ህዝቡ ደግ ስለሆነ፣ ህዝቡ ርህሩህ ስለሆነ የታመመ የተባለውን ያስታምማሉ። ምድረ በዳ ላይ የወደቀውን እናቶች ያነሳሉ። ዛሬ አዲስ አበባ ውስጥ በጣም ትልቅ ትልቅ ስራ እየተሰራ ነው ያለው። ወጣቶች በህብረት እየሆኑ በእውነት እነሱን ራሱ support ማድረግ ቀላል ነገር አይደለም። ስልካቸው ዩቲዩብ ላይ አለ። የሚሰሩት ስራ በጣም ደስ የሚል፣ የወደቁትን ወንዶች ልጆች ያነሳሉ፣ ሴቶች ልጆች ያነሳሉ። አቅመ ደካማ ጧሪ ቀባሪ የሌላቸው እናቶችና አባቶች አንስተው በሚቻላቸው በአቅማቸው ቤት ሰርተው ያስቀምጣሉ። ሽማግሌዎች አይታችሁ እንደሆነ በጣም ብዙ አባቶች ምድረ በዳ ላይ ወድቀው የሚያነሷቸው እነዚህ በተለያየ አቋም እንትን ድርጅት ውስጥ ያሉ ወጣቶች ይህንን ስራ እየሰሩ ነው። እነሱን ራሱ support ማድረግ ቀላል ነገር አይደለም እና በምክር ገንዘብ ባይኖራችሁ ደውላችሁ አይዟችሁ፣ በርቱ፣ አይዟችሁ፣ እግዚአብሔር ከእናንተ ጋር ነው፣ እግዚአብሔር ረዳችኋል። ኢትዮጵያ አንድ ቀን አንድ ቀን ቀን ይወጣላታል፣ አንድ ቀን ብርሃን ታያለች። ይሄ ነገር ራሱ ከገንዘብ በላይም እንኳን የሞራል ድጋፍ ነውና ይሄንን እንድታደርጉ በጌታ ፍቅር ለምናችኋለሁ። ተባረኩልኝ። እግዚአብሔር ይባርካችሁ። ቤተክርስቲያን እርዳታ ትፈልጋለች። የየትኛውም ቤተክርስቲያን፣ የየትኛውም ኦርቶዶክስ ሃይማኖት ትልልቅ አባቶች፣ ሽማግሌዎች ምድረ በዳ ላይ ወድቀዋል። እነሱ ፕሮቴስታንት ትልልቅ እድሜ ያላቸው በቤቱ ሲያገለግሉ የነበሩ በበሽታ በተለያየ ነገር ወድቀዋል። ለነሱ ያለናቸው እኛ ነን። ስለዚህ በምንችለው ነገር እስካለን ድረስ ማድረግ እንዳለብን በጌታ ፍቅር አሳስባችኋለሁ። ይቅርታ አድርጉልኝ። አታውቁም ማለት አይደለም። ይህን ነገር ሳታስቡ ቀርታችኋል ማለት አይደለም። ግን just like እንትን ማለት ማሳሰብ አለብኝ ሁል ጊዜና አይምሯችሁ ይህንን ነገር እንዲያስብና save እንዲያደርገው ፈልጋለሁ። ማድረግ ያለባችሁ እንድታደርጉ በጌታ ፍቅር ለምናችኋለሁ። ተባረኩልኝ። መልካም ምሽት። ይህ ልነግራችሁ ነው የገባሁት። ስላዳመጣችሁኝ ከኔ ጋር ስለሆናችሁ ደግሞ ይሄንን እንትኔን ሰምታችሁ ይህንን ንግግሬን ይህንን ሀሳቤን ከኔ ሀሳብ ጋራ ተስማምታችሁ ይህንን ስለምታደርጉ ወንዶችና ሴቶች እህቶቼ፣ ትልልቅ አባቶቼ፣ ትልልቅ እናቶቼ፣ እህቶቼ በጣም አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። በዚህ መዝሙር እንለያያለን።
ሸምበቆ አይደለም፣ አይደለም፣ ምርኩዜ ሸምበቆ አይደለም። ያሸበሸባችሁ ለጌታ። ምርኩዝ ሸምበቆ መች ሆነና ተሰብሮ የሚወጋ እንደገና? የዘላለም አምላክ መኖሪያዬ ከአምላክ ጥላ ስር ነው ማረፊያዬ። ምርኩዝ ሸምበቆ መች ሆነና ተሰብሮ የሚወጋ እንደገና? የዘላለም አምላክ መኖሪያዬ ከአምላክ ጥላ ስር ነው ማረፍ።
ይብላኝ ይብላኝለት ይብላኝለት አምላክ ለሌለው።
ይብላኝ ይብላኝለት ይብላኝለት
አምላክ ለሌለው።
እኔስ አምላክ አለኝ የሚያስተማምነኝ፣ እኔስ ጌታ አለኝ የሚያስተማምነኝ፣ እኔስ አምላክ አለኝ የሚያስተማምነኝ፣ እኔስ ጌታ አለኝ የሚያስተማምነኝ።
ረሳዋለሁ ቸርነቴ ፊትን ያየው፣ ቸርነቴ ፊትን ያየው፣ ቸርነቴ ፊትን ያየው። ያጨበጨባችሁ ከሙዚቃው ጋር ከፍ
ምርኩዝዬ አንተ ታስፈልገኛለህ፣ እስከ መጨረሻው እኔን ታቆማለህ፣ እስከ መጨረሻው እኔን ታቆማለህ። ምርኩዝዬ አንተ ታስፈልገኛለህ፣ እስከ መጨረሻው እኔን ታቆማለህ፣ እስከ መጨረሻው እኔን ይብላኝ፣ ይብላኝ፣ ይብላኝለት፣ ይብላኝለት አምላክ ለሌለው። ይብላኝ፣ ይብላኝለት፣ ይብላኝለት አምላክ ለሌለው።
እኔስ አምላክ አለኝ የሚያስተማምነኝ፣ እኔስ ጌታ አለኝ የሚያስተማምነኝ፣ እኔስ አምላክ አለኝ የሚያስተማምነኝ፣